የተከበራችሁ ተመልካቾቻችን ከዝማሬው ተመልሰናል። ለዘመረ አንደበት ሁሉ እግዚአብሔር አምላክ ዝማሬ መላእክትን ያሰማልን። ቀጣዩ አምዳችን የሚሆነው አውደ ስብከት ነው። የሚያስተምሩን መምህራችን መጋቢ ሐዲስ ምስጢረ ሥላሴ ማናየ ናቸው። የዛሬው ርዕሳችን የሚሆነው እርስ በርሳችሁ ተከባበሩ የሚል ነው። በቀጥታ ወደ መርሃ ግብሩ እናልፋለን። መልካም ቆይታ።
ያከብርዋ ለሰንበት መላእክት በሰማያት ጻድቃን በውስተ ገነት። ወንጌለ መንግሥተ ሰማያት ወንጌለ መንግሥተ ሰማያት ወንጌለ መንግሥተ ሰማያት።
እኛን ለማክበር ተናግረን ዘርዝረን የማንችላቸውን ጸዋትወ መከራዎችን ስለኛ የተቀበለ አምላካችንን እንድንመስል እርስ በርሳችሁ ተከባበሩ። ክፉ ነገርን አጥፍተን መመላለስ ስንችል የእግዚአብሔር መሆናችን ይረጋገጣል። ያንን ነው ሐዋርያው የነገረን። እርስ በርሳችሁ ተከባበሩ፣ መምህሮቻችሁን አክብሩ። ሙት ማስነሳት፣ ድንቅ ድንቅ ታምራት ማድረግ የሚቻለውን ወንጌልን፣ ሰላም የሆነውን ወንጌልን እንደ ጫማ ተጫምታችሁት አዝባችሁት ኑሩ። እንደ ሳቀበት፣ እንደ ዘበተበት፣ እንዳላከበረው፣ ከዚያ አልፎ እንዳዋረደው ተገነዘበ። ከዚያስ ምንድን ነው ያለው? ከነዓን ይኩን ገብረ ወነባሬ ለአኀዊሁ፣ ከነዓን ለወንድሞቹ ባሪያ ተገዢ ይሁን፣ እነሱ ይግዙት ነው ያለው። ተረገመ፣ እርግማንን ያተረፈው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። ክርስቶስ በታላቅ ኃይልና ስልጣን ከሙታን ተለይቶ ተነሳ፣ ሰይጣንን አሰረው፣ አዳምን ነፃ አወጣው። ሰላም ከዛሬ ጀምሮ ሰላም ሆነ ተደረገ። ክቡር ሊቀ ጠበብት መልአከ ኅሩያን ኃይለ ማርያም የዚህ ታላቅ ደብር ዋና አስተዳዳሪ፣ ክቡር መምህር ዳዊት ስብሐት የዚህ ታላቅ ደብር ዋና ጸሐፊ፣ ክቡር መጋቢ ሐዲስ ትጉህ የዚህ ታላቅ ደብር የስብከተ ወንጌል ኃላፊ፣ ክቡራን አበው መነኮሳት እና አግብርተ እግዚአብሔር ካህናት፣ ለተልእኮ የምትፈተኑ ዲያቆናት፣ የአራተኛ ዓመት በዓላችሁን በማክበር ላይ የምትገኙ የዚሁ ደብር ሰንበት ትምህርት ቤት ወጣቶች፣ የነገ እና የዛሬ የቤተክርስቲያኒቷ ተረካቢዎች፣ እንዲሁም ይህን አራተኛ ዓመት በዓል ለማክበር ከአካባቢው አድባራት የተሰበሰባችሁ የሰንበት ትምህርት ቤት ወጣቶች፣ በዚህ ዕለት በዚህ ሰዓት በዚህ ቅዱስ ስፍራ የተገኛችሁ የአካባቢው ምዕመናንና ምዕመናት፣ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ በንጽሕና መላእክትን የምትመስሉ ሕፃናት፣ በዚህ ዕለት በዚህ ሰዓት በዚህ ቅዱስ ስፍራ የተገኛችሁ በሙሉ እንደምን ዋላችሁ? እንደምን አመሻችሁ? እንድናመልከው የፈጠረን፣ እንድናገለግለው የሰበሰበን፣ በልዩ አጠራሩ የጠራን፣ በቸርነቱ የጠበቀን፣ ኃጢአታችንን ያልሰፈረ በደላችንን ያልቆጠረ የቸርነት ባለቤት ትናንትናን አሳልፎ በምሕረት እጆቹ ደግፎ በምሕረትና በይቅርታው አደባባይ ተሰብስበን ቃሉን እንድንሰማ፣ ስሙን እንድንጠራ፣ እንድናገለግል፣ እንድናመሰግን፣ እንድንማር ስለፈቀደልን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። መርሃ ግብሩ በጸሎት ከተጀመረበት ጊዜ ጀምሮ በልዩ ልዩ መልኩ ትምህርት ሲሰጥ ነው የቆየው። ያው ጆሮ በቃኝ አይልም አእምሮም አይጠግብምና ደግመን እንማራለን እንጂ እስካሁን የተማርነው ብዙ ነው። አስተውለነው ሰብስበነው ከሆነ ብዙ የቃለ እግዚአብሔር ዘር በልቡናችን መሬትነት ላይ ተዘርቷል። በልቡናችን የተዘራው የእግዚአብሔር ቃል በቅሎ እንዲያፈራ አምላካችን በቸርነቱ ይርዳን። ተካበሩ በበይናቲክሙ ወአክብሩ መኳንንቲክሙ፣ እርስ በርሳችሁ ተከባበሩ መምህሮቻችሁንም አክብሩ። የሐዋርያው የቅዱስ ጳውሎስ መልእክት ለሮሜ ክርስቲያኖች የተጻፈ ምዕራፍ 12 ቁጥር 11 ላይ ተመዝግቦ የምናገኘው ኃይለ ቃል ነው። በዚህ ኃይለ ቃል መነሻነት እግዚአብሔር በወደደና በፈቀደ መጠን እንነጋገራለን። እግዚአብሔር አምላካችን ለእኔ የምናገርበት አንደበት፣ ለእናንተ ሰሚ ጆሮ፣ አስተዋይ አእምሮ ለሁላችን በቸርነቱ ያድለን ዘንድ ቅዱስ ፈቃዱ ይሁንልን። በዚህ ጉባኤ ላይ እንዳስተምር የተሰጠኝ ርዕሰ ጉዳይ በሰዎች ዘንድ ሊኖር ስለሚገባው መከባበርና ሰላም የሚል ርዕስ ነው የተሰጠኝ። ይህን ርዕስ ይገልጥልኛል ብዬ ያሰብኩት ቅድም ለመግቢያ የተጠቀምኩት የትምህርታችን ርዕስ የሚሆነን የሐዋርያው የቅዱስ ጳውሎስ መልእክትን ነው። ሁለት ርዕሰ ጉዳዮችን ነው የተሰጠኝ። አንደኛው መከባበር ነው፣ ሌላኛው ደግሞ ሰላም ነው። በዚህ ዘመን ከሁላችንም እንደ ሰማይ የራቁት እንደ ነፋስ የረቀቁት ፍቅርና ሰላም ናቸው። መከባበር ስለሌለ ሰላም እየጠፋ መጥቷል። ስለዚህ አሁን ይህ ያለንበት ጊዜ ሞት የተሻረበት፣ መቃብር ድል የተነሳበት፣ የሰው ልጅ ፍጹም ሰላም የተጎናጸፈበት የሰላም ጊዜ ከመሆኑ የተነሳ በዚሁ ምክንያት እኛ ስላጣነው መከባበርና ሰላም በጥቂቱ እንድንነጋገር በማሰብ ነው። ምክንያቱም መከባበርና ሰላም የሚባሉት ነገሮች በልቡናችን ላይ ከሌሉ አባቶቻችን አጥንታቸውን ከስክሰው ዋጋ ከፍለው ለእኛ ያስረከቧት ሀገርም ቤተክርስቲያንም ነገ ተረካቢ ትውልድ አይኖራትም። ይህችን ቤተክርስቲያንና ይህችን ውድ የሆነች ሀገር ነገ የሚመጣው ትውልድ በክብርና በፍቅር ሊቀበላት የሚችለው የእርስ በርስ መከባበርና በመካከላችንም ሰላም መኖር ሲችል ስለሆነ ስለዚህ እንድንነጋገር በማሰብ ወጣቶች ይህን አስበው አቅደው በዚህ ርዕሰ ጉዳይ እንድንማር ብለዋል። የእናንተን ልብ ያውቁታል፣ ራቅ ያለውንም ተመልክተዋልና በዚህ ርዕሰ ጉዳይ እንነጋገራለን። እግዚአብሔር አምላካችን ለእኔ የምናገርበት አንደበት ለእናንተ ሰሚ ጆሮ፣ አስተዋይ አእምሮ ለሁላችን በቸርነቱ ያድለን። ተካበሩ በበይናቲክሙ ወአክብሩ መኳንንቲክሙ፣ እርስ በርሳችሁ ተከባበሩ መምህሮቻችሁንም አክብሩ ይላል ሐዋርያው ቅዱስ ጳውሎስ። ዝቅ ስንል ከመከባበር ቀጥሎ በሰላም መኖር የሚገባን እንደሆነ ይነግረናል። መከባበርንና ሰላምን አንድ ላይ አስተባብሮ የጻፈበት የመልእክት ክፍል ነው። ይህ ክፍል ቀደም ሲል ስለ ፍቅር ይናገራል። ተፋቀሩ በበይናቲክሙ ብሎ ነው የሚጀምረው። እርስ በርሳችሁ ተዋደዱ፣ ተጋሱ እምኩይ፣ ከክፉ ነገር ሽሹ፣ ወትሉ ሰናየ፣ መልካም ነገርን ተከተሉ፣ ወኩኑ መሐረያነ፣ ይቅር ባዮች ሁኑ ይላል። ፍቅርን መሰረት አድርጎ ነው እያስተማረን ያለው። ፍቅር ከሌለ መከባበር ሊኖር ስለማይችል ሐዋርያው ተከባበሩ ከማለቱ አስቀድሞ እርስ በርሳችሁ ተፋቀሩ ብሎ ነው የጀመረው። ፍቅር ሳይኖር መከባበርን ማሰብ አይቻልም። እንዳንከባበር ያደረገን ፍቅር ማጣት ስለሆነ ከሁሉም አስቀድሞ ፍቅርን ለመከባበር መሰረት አድርጎ እርስ በርሳችሁ ተዋደዱ፣ ተፋቀሩ ይልና መፋቀር እንድትችሉ ተጋሃሱ እምኩይ፣ ከክፉ ነገር ተለዩ፣ ተከልከሉ፣ ሽሹ፣ ክፉ ከሚያደርጉና ክፉ ድርጊት ካለበት ሽሹ ብሎ ይናገርና ወኩኑ መሐርያነ ይቅር ባዮች፣ በደልን የማትሰፍሩ የማትቆጥሩ፣ ፈጣሪያቸውን የምትመስሉ የምትከተሉ፣ እሱ ይቅር ባይ እንደሆነ እናንተም ይቅር ባይ፣ እሱ ይቅር ማለት የሚችል እንደሆነ እናንተም ይቅር ማለት የምትችሉ ሁኑ ይልና ተካበሩ በበይናቲክሙ፣ እርስ በርሳችሁ ተከባበሩ። ትልቁ ትንሹን ያክብረው፣ ትንሹም ትልቁን ያክብረው። በትልቁ በትንሹ፣ በሴቱ በወንዱ መካከል መከባበር ይኑር፣ እርስ በርሳችሁ ተከባበሩ ብሎ በመከባበር እንድንኖር እግዚአብሔር ያስተማረንን ቅዱሳን አባቶቻችን የነገሩንን በቃል ብቻ ሳይሆን በተግባር ፈጽመው ያሳዩንን መከባበር የሕይወታችን መገለጫ፣ ከበደል የምንቀደስበት፣ ከኃጢአት ከርኩሰት ነፃ የምንሆንበት፣ መከባበርን ገንዘብ አድርገን እንድንኖር ዘር ከመቁጠር በዘር በጎሳና በቋንቋ ከመለያየት ዘሩን፣ ቋንቋውን፣ ጎሳውን ትተነው ሰው በመሆናችን ከዚያም ሲያልፍ የእግዚአብሔር ልጆች የመንግሥተ ሰማያት ወራሾች የማያልፍ ዘላለማዊ ርስት ያለን ስለሆነ ያንን ለመውረስ በልዩ አምላካዊ ጥሪ የተጠራን በእግዚአብሔር ቤት የተሰበሰብን እግዚአብሔር የወደደን ያከበረን ሥጋውን የቆረሰልን ደሙን ያፈሰሰልን ከሰማይ ሰማያት ወርዶ ከእመቤታችን ከቅድስት ድንግል ማርያም ተወልዶ በአጭር ቁመት በጠባብ ደረት ተወስኖ የታየልን፣ በአጭር ቁመት በጠባብ ደረት ተወስኖ በምድር ላይ ተመላልሶ ድውያነ ሥጋን በታምራት ድውያነ ነፍስን በትምህርት የፈወሰልን አምላካችን ከመቃብር ያወጣን ዘንድ ወደ መቃብር የወረደ፣ ከፍ ያደርገን ዘንድ ወደ መስቀል የወጣ፣ እኛን ለማክበር ተናግረን ዘርዝረን የማንችላቸውን ጸዋትወ መከራዎችን ስለኛ የተቀበለ አምላካችንን እንድንመስል እርስ በርሳችሁ ተከባበሩ፣ መምህሮቻችሁንም አክብሩ ይላል ሐዋርያው። ይህን መልእክት ለሮማውያን ክርስቲያኖች ጽፎታል። ነገር ግን ይህ ትምህርት ሰው ባለበት ዘመን ሁሉ ይሰራል። መከባበር በጠፋበት፣ ሰላምና አንድነት በጎደለበት፣ የሰው ልጅ ሰውን እንደ አውሬ በሚበላበት፣ የሰው ደም እንደ ተራ ነገር በሚፈስበት፣ መከባበር ከማጣቱ ከመከባበር ከመራቆቱ የተነሳ የሰው ልጅ ሰዋዊ ጠባዊን አጥቶ እንደ አውሬ በሚናከስበት ዘመን ይህ ትምህርት ያስፈልጋል። እርስ በርሳችን መከባበር ያስፈልጋል። መከባበር ሲባል ተፈራርተን አይደለም የምንከባበረው። ሰዎች እንደሚሉት አይ ተከባብረን ነው የምንኖረው፣ እሱም ወደ እኔ አይደርስም፣ እኔም እሱ አጠገብ አልደርስም። እንደዚያ አይደለም መከባበር። የክርስትናው መከባበር ከዚያ የተለየ ነው። አብረን እየኖርን አብረን እየተመላለስ የእግዚአብሔርን ቃል መንፈሳዊውን ማዕድ በአንድ ላይ እየተመገብን ተፈራርተን ሳይሆን ተዋደን ነው መከባበር ያለብን። ሐዋርያው የሚያስተምረን ኃያላን ሀገራት ከመፈራራት የተነሳ እንደሚከባበሩት አይነት መከባበር እንድንከባበር አይደለም። ይህን ባደርግ ይህን ያደርገኛል፣ እንዲህ ብል ይህን ይላል የሚለውን አይነት አከባበር እንድንከባበር አይደለም። ክርስቲያናዊ የእርስ በርስ መከባበር ከአምላካችን የተማርነው የማይከብድ አምላካችንን የሚያስመስለን ከወደቅንበት ተነስተን በልዩ ክብርና ልዕልና እንድንመላለስ የሚያስችለን መከባበር አለ። ይህ አምላካችን በፍቅሩ የገለጠው ነው። ራሱን ዝቅ አድርጎ የደቀ መዛሙርቱን እግር ሲያጥብ ፍቅሩን እየገለጠ አክብሯቸዋል።
እያከበረ ፍቅሩን ገልጦላቸዋል። ይህ ነው መከባበር። አምላካችን ያሳየን፣ ቅዱሳን አባቶቻችን ያስተማሩን፣ ቤተ ክርስቲያን ለዓለም የምትገልጠው መከባበር ከመፈራራት የመነጨ አይደለም፣ ከፍቅር የመነጨ፣ ፍቅርን መሰረት ያደረገ፣ ስለምንዋደድ የእግዚአብሔር ልጆች ስለሆን ብቻ የምናደርገውን መከባበር ገንዘብ እንድናደርገው፣ ከጥላቻ አርቀን ከክፉ ነገር ተለይተን አገልግሎታችን ያማረ፣ አገልግሎታችን የሰመረ፣ እግዚአብሔር የሚደሰትበት፣ ቤተ ክርስቲያናችን የምትቀናበት፣ ሀገራችን ቀና የምትልበት መከባበር በአባቶቻችን ያየነው፣ በእነ አብርሃም የተመለከትነው፣ በእነ ሳራ በኩል ያየነው፣ ቅዱስ መጽሐፍ የመዘገበው የዘረዘረው ዘርዝረን ልንጨርሰው የማንችለው የመከባበር የእግዚአብሔር የመሆናችን መገለጫ አለ። ያንን ገንዘብ ማድረግ እንድንችል ነው ሐዋርያው እርስ በርሳችሁ ተከባበሩ። አብርሃም ሳራን እመቤቴ ይላት እንደነበረ፣ ሳራም አብርሃምን ጌታዬ ትለው እንደነበረ፣ ይህ ፍራቻ የወለደው መከባበር አይደለም፣ ፍቅር የወለደው መከባበር ነው። በተለይ በመንፈሳዊ አገልግሎት ለተሰማራን፣ ልዩ የሆነውን የእግዚአብሔርን ርስት ለመውረስ ለተጠራን ለኛ የአይነት መከባበር ያስፈልጋል። የአይነት መከባበር ሲኖር ጠላት በመካከላችን ሊገባ አይችልም። ሰላማችን አይደፈርስም። አእምሯችን አይናጥም። ልቡናችን አይናወጥም። ልቡናችን ጸንቶ ሰውነታችን ተረጋግቶ በሰላም ተዘልለን መኖር የምንችለው መከባበር ሲኖር ነው። ያን ገንዘብ እንድናደርግ ነው ሐዋርያው እርስ በርሳችሁ ተከባበሩ። መከባበርን የሚያስተምሯችሁ መምህሮቻችሁን፣ አባቶቻችሁን፣ ዋኖቻችሁን አክብሯቸው። መከባበርን የምታዩት ከነሱ ነው። መዋደድን የምትመለከቱት ከነሱ ነው። መከባበርን በተግባር የሚያስተምሯችሁ እነሱ ናቸው። እርስ በርሳችሁም ተከባበሩ፣ እነሱንም አክብሯቸው ይለናል። አባቶቻችንን እንድናከብር አምላካችን በቸርነቱ ይርዳን። አንዳንድ ጊዜ እርስ በርሳችን አለመከባበራችን ሲያንስ ከኛ አልፈን አንደበታችንን ከፍ አድርገን ስልጣነ ክህነት ያላቸው፣ ማሰር መፍታት የሚቻላቸው፣ ከስጋዊ ስልጣን ያለፈ ከምድራዊ ስልጣን የገዘፈ ስልጣነ ክህነት ያላቸው፣ ቅዱስ መስቀሉን የጨበጡ፣ ለመላእክት የማይቻለውን ቅዱስ ሥጋውንና ክቡር ደሙን የሚያድሉን ካህናት አባቶቻችንን ሳይቀር ማክበሩን ትተነው ስናንቋሽሽ፣ አንደበታችንን በስድብ ስናበላሽ የምንታይባቸው ጊዜያቶች አሉ። እነዚህን የሚወልዳቸው የእርስ በርስ አለመከባበር ነው። ሌሎችን ማዋረድ የዕለት ተዕለት ተግባራችን ከሆነ መከባበሩ ይጠፋል። ፍቅር ሲጠፋ መከባበር ይጠፋል። ፍቅርና መከባበር ሲጠፉ ሰላም ይጠፋል። አሁን እንደምናየው እንደምንመለከተው አቅም እንዳሳጣን፣ ወገባችንን እንዳጎበጠው የሰላም እጦት፣ የሰላም ድርቀት፣ ወጥቶ መግባት ገብቶ መውጣት እንደ ሰማይ የራቀ ይሆናል። ሰላምን ገንዘብ ለማድረግ፣ በሰላም ለመኖር፣ በሰላም ለመመላለስ፣ እርስ በርሳችን ሰላማዊ ሆነን ለመኖር እርስ በርስ መከባበር ያስፈልጋል። ለመከባበር ደግሞ እርስ በርስ መፈቃቀር ያስፈልጋል። ለዚያ ነው ፍቅርን፣ መከባበርን፣ ሰላምን አንድ ላይ አስተባብሮ ሐዋርያው የነገረን። እርስ በርሳችሁ ተከባበሩ፣ መምህሮቻችሁን አክብሩ ካለን በኋላ ዝቅ ብለን ይህን መልእክት ስንመለከተው እንዲህ ይላል ሐዋርያው፣ ወእመሰ ይትከሀለክሙ ምስለ ኩሉ አኀው ተአኀዉ፣ ቢቻላችሁስ ከሰው ሁሉ ጋር በሰላም ኑሩ ነው የሚለን። መጀመሪያ ተፋቀሩ ይለናል። ቀጥሎ ተከባበሩ ይለናል። ከዚያ በኋላ የሚቻላችሁ ከሆነ እርስ በርሳችሁ አይደለም፣ ከእናንተ ውጭ ከሆኑት ከአረማውያን ጋር እምነት ከሌላቸው፣ በጎ ምግባር ከራቃቸው፣ አንደበታቸው በስድብ ከረከሰ፣ መልካም ነገር ከሌላቸው ጋር እንኳ ቢሆን በሰላም ኑሩ ይለናል። የእኛን ጥያቄ ምልክት ውስጥ አያስገባውም። ቢቻላችሁ አይልም፣ የእኛን ግዴታ ነው። መፋቀር መከባበር መገለጫችን ስለሆነ ማለት ነው። ፍቅር ከሌለን መከባበር ከራቀን የእግዚአብሔር ነኝ አገልጋይ ነኝ ልንል አንችልም። የእግዚአብሔር መሆናችን የሚገለጠው የእግዚአብሔር ልጆች የመንግሥተ ሰማያት ወራሾች መሆናችን የሚረጋገጠው እርስ በርሳችን ስንፋቀርና ስንከባበር ነው። አዎ ትንሹ ትልቁን የማያከብረው ከሆነ መከባበር ከራቀ የእግዚአብሔር ልጅ ነኝ ማለት አይቻልም። አምላካችን ያስተማረንን ቅዱሳት መጻሕፍት የነገሩንን በሙሉ ሰርዘን ከአእምሯችን መዝገብ ላይ ከልቡናችን ሰሌዳ ላይ አጥፍተን የእግዚአብሔር ነን ብንል አይሆንም። ክርስቲያን ነኝ ብንል ሙሉ አይደለም። ክርስትናችን ሙሉ አዎ የእግዚአብሔር መሆናችን ፍጹም የሚሆነው መፋቀር፣ መከባበር፣ ከክፉ መሸሽ፣ መልካም ነገርን መከተል፣ እግዚአብሔርን ማገልገል፣ ቅዱሳን አባቶቻችንን መምሰል፣ በንጽህና በቅድስና መኖር፣ ከክፉ ነገር ርቀን ክፉ ነገርን አጥፍተን መመላለስ ስንችል የእግዚአብሔር መሆናችን ይረጋገጣል። ያንን ነው ሐዋርያው የነገረን። እርስ በርሳችሁ ተከባበሩ፣ መምህሮቻችሁን አክብሩ። ይህ ግዴታ ነው። ይህን ካለ በኋላ ቢቻላችሁስ አለ። ቢቻላችሁስ ከሁሉም ጋር በሰላም ኑሩ፣ ሰላምን ገንዘብ አድርጋችሁት ኑሩ ነው የሚለን። የእግዚአብሔር ሰው የእግዚአብሔር አገልጋይ መገለጫው ሰላማዊነት ነው። ለቅዱሳን ሐዋርያት አምላካችን የሰጠው መመሪያ ይሄ ነው። በገባችሁበት ቤት ሁሉ ሰላም በሉ። ይህ ከቃል ያለፈ ነው። ሰላምን አድሉ። ወመቦ ህዬ ብእሴ ሰላም፣ የሰላም ሰው፣ ሰላም የሚገባው፣ ሰላም የሚገባው፣ ሰላምን የሚቀበል፣ በሰላም ለመኖር የወደደና የፈቀደ ሰው ቢኖር ሰላማችሁ በዚያ ቤት ይደር። ሰላማችሁን የማይቀበል፣ ሰላማችሁን ገንዘብ የማያደርግ፣ ሰላም የሌለው ሰው ከሆነ በዚያ ቦታ ያለው ይግባ ሰላምክሙ ላዕሌክሙ፣ ሰላማችሁ ወደ እናንተ ይመለስ። ሰላም በእናንተ ላይ ሁልጊዜ አድሮ ይኖራል። ሰላም እግዚአብሔር ነው። ፍቅር፣ አንድነት ብለን የምንጠራው እሱ ነው። አንድ ያደረገን የሰበሰበን፣ በደሙ ፈሳሽነት ያጠበን፣ ስጋውን ቆርሶ የቀደሰን፣ በመስቀል ተሰቅሎ ስለኛ ራሱን አሳልፎ ሰጥቶ የሞተልን አምላካችን ሰላማችን እሱ ነው። ወገብረ ሰላም በደመ መስቀሉ እለ ውስተ ሰማይ ወእለ ውስተ ምድር ወዘታሕቲሃ ለምድር። በመስቀል ላይ ሆኖ ባፈሰሰው ደሙ በሰማይ በመላእክት በምድር በሰው ልጆች መካከል ሰላምን አደረገ፣ ሰላምን መሰረተ። እኛ የምንኖረው በዚያ አምላካችን በመሰረተው ሰላም ላይ ነው። በዚያ ሰላም ላይ ለመኖር ግን መከባበር ያስፈልጋል። የማንከባበር ከሆነ ያ ሰላም እኛን ማስተናገድ አይችልም። ሰላምን እኮ ዓለም ሺህ ጊዜ ያወራዋል። ርግቦችን ስለ ሰላም ይለቃል። ብዙ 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 ጉባኤያት ስለ ሰላም ተደርገዋል። ዓለም ዕለት ዕለት ስለ ሰላም ያወራል። የሰላም አጀንዳ ዕለት ዕለት መነጋገሪያው ነው። ነገር ግን ልቡ ላይ የሌለ ሰላም፣ አንደበቱ ብቻ ላይ ያለ ሰላም ሰላም ሊያደርገው አይችልም። ዓለም ሰላምን ለማምጣት ብረት ተሸክሞ መሳሪያውን ታጥቆ ይኖራል። በብረትና በመሳሪያ የሚመጣ ሰላም አስተማማኝ አይደለም። አምላካችን ፍቅርን፣ ሰላምን የሰጠን መከባበርን ያሳየን እየሞተ እየደቀቀ እየቆሰለ ደሙ እየፈሰሰ ስጋው እየተቆረሰ ነው ሰላምን የመሰረተልን። በዚያ ሰላም መኖር የምንችለው መከባበር የምንችል ከሆነ ነው። መከባበር የምንችለው ደግሞ መፋቀር የምንችል ከሆነ ነው። አንድ ሰው ነፍስ ከተለየው መንቀሳቀስ አይችልም። ነፍስ የተለየው አስከሬን በድን ነው፣ መንቀሳቀስ የማይችል ነው። ሰላም፣ ፍቅር፣ አንድነት የሌለውም ሰው መከባበር የማይችል ከመከባበር የራቀ ነው። ስለዚህ እኛ እዚህ የምንሰበሰበው፣ በሰንበት ትምህርት ቤት የምንማረው፣ ይህን ዓመታዊ በዓል የምናከብረው ዋና ዓላማው ሲጠቀለል በፍቅር በመከባበርና በሰላም መኖር እንድንችልና ፍጹም የሆነውን የክርስቶስን ሰላም ዓለም እንዲያውቀው፣ እንዲገነዘበው፣ እንዲረዳው፣ ወደዚህ ሰላም መምጣት እንዲችል፣ ያ ሰላም በሁሉም አእምሮ እንዲያድር ለመስራት ነው ቤተ ክርስቲያን የተመሰረተችው። የሰላም አርማ የሆነውን መስቀሉን ከጉልላቷ ላይ ከፍ አድርጋ ነው የምትሰቅለው ይቺ ቤተ ክርስቲያን። ለምን? ሰላም የተመሰረተ በዚህ ነው። ክርስቶስ ሰላምን የሰጠን የሰላም አርማ በሆነው በመስቀሉ ነው። ያንን መስቀሉን እጉልላቷ ላይ የምታደርገው ሰላማዊት መሆኗን፣ ለዓለም ሰላምን ለመስበክ የተላከች የተሰማራች መሆኗን ለመግለጥ ነው። ስለዚህ ይህ ሰላም የሰላም አርማ ከሆነበት ከእግረ መስቀሉ ተዘርተን፣ ከእግረ መስቀሉ በቅለን፣ በእግረ መስቀሉ በአማናዊት ቤተ ክርስቲያን የክርስቶስ ደም በፈሰሰባት፣ ሥጋው በተቆረሰባት የምንኖር፣ ተስኢነክሙ ኃይለ ወንጌል ዘበሰላም፣ ሙት ማስነሳት፣ ድንቅ ድንቅ ታምራት ማድረግ የሚቻለውን ወንጌልን፣ ሰላም የሆነውን ወንጌልን እንደ ጫማ ተጫምታችሁት አዝባችሁት ኑሩ ተብሎ መመሪያና ሕግ ሆኖ የተሰጠን እኛ ሰላምን ለሌላው ለመትረፍ እንድንችል መፋቀር፣ መከባበር ያስፈልጋል። አሁን የራቀን ይሄ ነው። በተለይ ይህ ዘመናዊው ትምህርት መንፈሳዊውን ትምህርት እያጠፋ ራሱን እያስፋፋ ከመጣበት ጊዜ ጀምሮ ግብረ ገብነት የጎደለው፣ መከባበር የራቀው ትውልድ እየተፈጠረ መጥቷል። ቀደም ሲል እኮ አባቶቻችንን ስናስብ በአባቶቻችን ዘመን፣ እኛም በደረስንበት ዘመን አንድ ሽማግሌ በዚህ መንገድ የሚመጣ ከሆነ ያን ሽማግሌ እኮ መንገዱን አቋርጦ መሄድ አይቻልም። መከባበር ነበር በሀገራችን። ሽማግሌው እስኪያልፍ ድረስ ወጣቱ ይቆማል። ወጣቱ ቆሞ ሽማግሌው እስኪያልፍ ድረስ ይጠብቃል። ሽማግሌው ሲያልፍ ይመርቀዋል። እድሜን ያርዝመው፣ እግዚአብሔር ይባርክ፣ ይቀድስ ይላል። ወጣቱ ተመርቆ ይሄዳል። በዚያ ከአባቶቹ በወረሰው መከባበር በረከትን ያተርፍለታል፣ ያተርፍበታል። እድሜው ይረዝማል። ሕይወቱ ሰላም ያለው፣ ሕይወቱ በረከት ያለው ይሆናል። በረከት የጎደለው ሕይወት እየበዛ የመጣው መከባበር ከኛ እየራቀ ሲመጣ ነው። ሰላም የራቀን መከባበር ሲጠፋ ነው። እግዚአብሔርን የሚፈራ ሰውን የሚያከብር ሰው እየራቀን የመጣ እየጎደለ ስለመጣ ነው። ሰላም ብርቅ የሆነብን። ሰላም ከእግዚአብሔር የሚሰጥ ነው። የምንገዛው አይደለም፣ በገንዘብ የምንሸምተው አይደለም። እግዚአብሔር የሰጠን ሁሉ ነገር ያለው የእግዚአብሔር ሰላም ነው። መጻሕፍት የሚነግሩን ያንን ነው። ወሰላም እግዚአብሔር እንተ ኩሉ ባቲ፣ ሁሉም ነገር ያላት የእግዚአብሔር ሰላም ይላል ሐዋርያው ቅዱስ ጳውሎስ። ምንም ነገር አይጎለንም ሰላም ካለን። ያ ሰላም ግን የእግዚአብሔር ሰላም መሆን አለበት። እግዚአብሔር የሰጠን ሰላም መሆን አለበት። ሰዎች ዝም ብለው በሐሰት የሚያወሩትና የሚደሰኩሩት ሰላም ለእኛ ሰላም ሊያመጣ አይችልም። እውነተኛውን ሰላም የሚሰጠን የሰላም አምላክ አምላካችን ነው። ሞትን ድል ካደረገው፣ መቃብርን ካሸነፈው፣ መቃብር የሚከፍትለት ደንጊያ የሚያነሳለት ሳይሻ፣ መግነዝ የሚፈታለት ሳያስፈልገው፣ ከመቃብር የሚጠራው ሳይፈልግ ሞትን ድል አድርጎ የተነሳው አምላካችን በፍርሃት ተውጠው፣ ሰላም አጥተው፣ ተሸብረው፣ በድንጋጤና በፍርሃት ተሸብበው ወደ ነበሩት ደቀ መዛሙርቱ በዝግ በርና በዝግ አእምሮ በገባበት ሰዓት የሰበከው ይህንን ነው። ሰላም ለሁላችሁ ይሁን። ያስተማረን ይህን ነው። አትፍሩ፣ አትደንግጡ። የሚያስፈራው የሚያስደነግጠው ሞት ተሸንፏል። መርገምና ኃጢአት ተወግዷል። ሰላም ተመስርቷል። ሰላም ለሁላችሁ ይሁን ሲል አምላካችን ፍርሃት ለናጠው፣ ፍርሃት ላናወጠው፣ ድንጋጤ ለበዛበት የቅዱሳን ሐዋርያት ልቡና ያበሰረውና የነገረው የዘመነ ትንሣኤው ፍጹም መልእክት ሰላም ለሁላችሁ ይሁን ነው። ያ የሚሆነው ግን መከባበርና መፋቀር ሲኖረን ነው። ያለዚያ ሊሆን አይችልም። ቤተ ክርስቲያን የምትነግረን እኮ ይህንን ነው። በቅዳሴው መካከል ሰማያዊውን ስራ ስታከናውን መላእክትን መስላ ክርስቶስን ወክላ በዚህ ምድር ላይ እነሆ ሥጋው ደሙ ለዓለም ሰላምን ማደል የሚችለው ሰማያዊ ምስጢር በሚፈጸምበት ጊዜ ሰላም ለሁላችሁ ይሁን ትለናለች። ክርስቶስን መስላ ሰላማዊት ናትና ይህች ቤተ ክርስቲያን። እነሆ ሰላማዊት የሆነች ቤተ ክርስቲያን ልጆቿ አንገታቸው በሰይፍ ሲቀላ፣ ደማቸው ሲፈስ፣ አዎ አጥንታቸው ሲከሰከስ፣ ገዳማቷ ሲቃጠሉ፣ መጻሕፍቶቿ ሲቆነጸሉ፣ ምዕመናኖቿ ሲሰደዱ እንደ ሌላው ሰይፍ ስትመዝ አላየናትም። ሰላማዊት ስለሆነች የሰላም ቤት እውነተኛው ሰላማዊ ክርስቶስ በደሙ የመሰረታት ያን ጊዜ በእግረ መስቀሉ ደሙን አፍሶ የመሰረታት የሰላም ቤት ስለሆነች ሰይፍ ልምዘዝ በብረትና በመሳሪያ ራሴን ላስከብር አላለችም። ሰላማዊ የሆነች እውነተኛው ሰላም የሚነገርባት ቤተክርስቲያን የሚነገርባት ብቻ ሳይሆን የሚኖርባት ቤተክርስቲያን ናት። ታዲያ እዚህ ቤተክርስቲያን የምንኖር እኛ መከባበር፣ መፋቀር፣ ሰላምን ገንዘብ ማድረግ ከተቻለን ከሌሎች ጋራም ጭምር በሰላም መኖር ይህን ዕለት ዕለት የምንማረው ነው። መጽሐፍ እንደሚነግረን ሰላም የራቃቸው ክፋት የሞላባቸው ክፉዎች ሰላም የላቸውም። ነቢየ እግዚአብሔር ኢሳይያስ በትንቢቱ ምዕራፍ 59 ላይ እንዲህ ይላል፣ ለእኩያንሰ አልቦሙ ሰላም፣ ለክፉዎች ሰላም የላቸውም። እነሱ ሰላም የላቸውም። ሰላም ያላቸውን የክርስቲያኖችን ሰላም መቀበል አይፈልጉም። የራሳቸውን ሰላም አጥተው ሰላም ያላቸውን መበጥበጥ፣ ማደፍረስ፣ የሰው አእምሮ እንዲበጠበጥ፣ ጎሎ እንዲኖር፣ ሰው እንዲገደል፣ ደም እንዲፈስ የሚፈልጉ ክፉዎች ናቸው። መዝሙረኛው ቅዱስ ዳዊትም በዚህ ኃይለ ቃል ይተባበራል። በመዝሙር 13 ከቁጥር 6 ጀምሮ ስናነብ እንዲህ በማለት ይናገራል። እግራቸው ደም ለማፍሰስ ይፈጥናል፣ የሰላምን መንገድ አያውቋትም ነው የሚለን። አንተ ግን መልካምን የምትሻ መልካም ነገር ማየት መልካም ነገር መመልከት የምትፈልግ ከሆነ ሰላምን ሻት፣ ተከተላት። ሰላምን ፈልጋት፣ የሰላምን ኮቴ ተከትለ በሰላም ኑር። ህስሳ ለሰላም ወዴግና፣ ሰላምን ፈልጋት ተከተላት እያለ ነው የሚነግረን። ስለዚህ ይህንን ነው መፋቀር፣ መከባበር፣ በሰላም መኖር መጀመሪያ ለራሳችን ከዚያ ለመላው ዓለም ሰላምን ማሳየት፣ ሰላምን ማስተማር፣ ፍቅርን፣ ሰላምን፣ አንድነትን ለሁሉም ማሳየት ከዚህ ቤተክርስቲያን ይጠበቃል። ያንን ስታደርግ ነው የኖረች። ዛሬም ይሄን ታደርጋለች። ነገም ይህ ተግባሯ አይቋረጥም። ይህን ዓለም ሊሰማው ያስፈልጋል። ዓለም ሊቀበለው ያስፈልጋል። ጆሮውን ከፍቶ አእምሮውን አዘጋጅቶና አስፍቶ ቤተ ክርስቲያን የምትነግረውን ሰላም ቢሰማ ኖሮ ባልተበጠበጠ ነበር፣ ሰላሙን ባላጣ ነበር። ሰላም ከሚነገርበት፣ ሰላም ከሚሰበክበት፣ ሰላም ከሚኖርበት ቤት ወጥተን ሰላም ሊኖረን አይችልም። ሰላማችን የሚመለሰው፣ ፍቅራችን የሚጸናው፣ እርስ በርሳችን መከባበር የምንችለው ሰላም የሚሰበክበት እግዚአብሔር ቤት መኖር ስንችል ነው። ስለዚህ ከእያንዳንዳችን እዚህ መኖር እዚህ መሰብሰብ ያስፈልጋል። በዚህ ስንኖር እውነተኛው ሰላም አለ። አምላካችን የነገረን ሰላም አለ። እሱን እንድንኖረው እንድንሰማው ነው የተፈለገው። በዚህ ዘመን ሰላማችንን የሚነሱት ተራ ነገሮች ናቸው። ከሰውነት በታች የሆኑ ነገሮች ናቸው። ቋንቋ ሊያጣላ ሊያለያይ አይችልም። ቋንቋ እግዚአብሔርን ለማመስገን የተሰጠ ነው። ቋንቋን እንደ ጣዖት ካመለክ ነው ሰላማችንን ይበጠብጠዋል። ዘርና ጎሳን ከኛ በላይ የምንሰብከው ከሆነ ሰላማችን ይደፈርሳል። አሁን እያየነው ያለነው ሰላም እያጣንበት ያለው ነገር ይሄ ነው። ክርስቲያኖች ከዚህ መራቅ አለብን። ለኛ የሞተልን አንድ አምላክ አለ። በደሙ አንድ ያደረገን የሰበሰበን፣ በአንድ እርፈ መስቀል ደሙን እንድንጠጣ፣ በአንድ በካህኑ እጅ ስጋውን እንድንበላ የፈቀደልን የሰላም አምላክ ኢየሱስ ክርስቶስ ነው። ስለዚህ እሱ ሰላማዊ አምላክ ከሰበሰበን የእሱ የሆን እኛ በሰላም መኖርን ሌላው ሊነግረን አይችልም። ሰላም፣ ፍቅር፣ መዋደድ፣ መከባበር ከዚህ መንጭቶ ለሌላው ይደርሳል እንጂ ቤተ ክርስቲያናችን ከሌላ የምትዋሰውና የምትፈልገው አይደለም። እሷማ የምትኖርበት ነው። እየሞተች እንኳ የምትኖርበት ሰላም አላት። ይህን ሌላው ሊያየው፣ ሊሰማው፣ ሊረዳው ይገባል። ቤተ ክርስቲያን በትህትናና በመከባበር ክርስቶስን መስላ ነው የምትኖረው። መምህሯ እሱ ነው። አስተማሪዋ እሱ ነው። መሪዋ፣ አለቃዋ፣ ፊታውራሪዋ እሱ ነው።
እሱን መስላ እሱን ተከትላ ለምትኖር ቤተ ክርስቲያን ስለ ሰላም፣ ስለ ፍቅር፣ ስለ አንድነት እንደ እንግዳ ደራሽ እንደ ውሃ ፈሳሽ ሆኖ ሊነገራት አይችልም። ለሌላው የምትነግረው የምትተርፈው ስለሆነ ማለት ነው። ታዲያ ሌላውም እንዲሰማ እንዲማር፣ እኛም የበለጠ እንድናሳየው እንድናጎላው፣ አሁን እየኖርነውን ያለውን ፍጹም ክርስቶሳዊ ሰላም ዓለም እንዲያውቅ ይህን ሰላም እንድንሰብከው እንድንነግረው ነው ቤተክርስቲያናችን የምትነግረንና የምታስተምረን። መቼም መከባበር ያልቻለ ሊያተርፍ የሚችለው ነገር ግልጽ ነው። በቅዱስ መጽሐፍ ተመዝግቦ እንደምናገኘው በኦሪት ዘፍጥረት ምዕራፍ 9 ስንመለከት ሁለቱ የኖህ ልጆችና አንደኛው ልጁ ሶስቱ ነበሩ አይደለም? አንደኛው አባቱን ማክበር አልቻለም። አባቱን ማክበር ባለመቻሉ ያተረፈውን ነገር ታውቃላችሁ። እነሆ ኖህ የወይን ጠጅ ጠጥቶ ከመርከብ ከወጣ በኋላ እንዳልሆነ ሆኖ ተራቆተ፣ እርቃኑን ሆነ። ያን የአባቱን እርቃን መሸፈን አልቻለም። ይህ ታናሹ ልጁ አባቱን ባየው ጊዜ ዘበተበት፣ ተሳለቀበት፣ ተዘባበተበት። የእርቃኑን ጥሎ እየሳቀ ብሎ እየሳቀ ወደ ወንድሞቹ ሄደ። ታላላቆቹ ወንድሞቹ አስተዋዮቹ ግን እንደዚያ እንደ ታናሹ አላደረጉም። ማክበርን ያውቃሉ። በማክበር መክበር እንደሚገኝ፣ በማክበር ሰላም በረከት እንደሚገኝ ጠንቅቀው ያውቃሉ። ስለዚህ ምንድን ነው ያደረጉት? ዓይናቸውን ሸፈኑ፣ የአባታቸውን እርቃን ላለማየት፣ አባታቸውን ለማክበር፣ የእሱን እርቃን ማየት እሱን ማዋረድ እንደሆነ ስለገባቸው ፊታቸውን ሸፈኑ፣ መጋረጃቸውን ጣሉ። እነሆ ጀርባቸውን አዙረው ሄዱና በዚያ በያዙት መጋረጃ የአባታቸውን እርቃን ሸፈኑት። አከበሩት፣ አዋረዱት? አከበሩት፣ ከፍ አደረጉት። ያኛው ሳቀ፣ ተዘባበተ፣ አልተጠቀመም። ታዲያ ኖህ ከዚያ የወይን ስካሩ ሲባንን ሲነቃ ከዚያ በተለየበት ሰዓት ወአእመረ ዘገብረ ቦቱ ወልዱ ዘይንእስ፣ ታናሹ ልጁ ማስተዋል የጎደለው ልጁ ያደረገበትን አወቀ። እንደሳቀበት፣ እንደዘበተበት፣ እንዳላከበረው፣ ከዚያ አልፎ እንዳዋረደው ተገነዘበ። ከዚያስ ምንድን ነው ያለው? ከነዓን ይኩን ገብረ ወነባሬ ለአኀዊሁ፣ ከነዓን ለወንድሞቹ ባሪያ ተገዢ ይሁን፣ እነሱ ይግዙት ነው ያለው። ተረገመ፣ እርግማንን ያተረፈው። ቤተ ክርስቲያን መከባበርን የምታስተምረው የበረከት ምንጭ እንደሆነ ስለምታውቅ ነው። ፈጣሪዋ ያስተማራት አባቶቿ የኖሩበት ስለሆነ ነው። በእኛ ቤተ ክርስቲያን ያለፉ ታላላቅ ሊቃውንት እኔ ላስተምር አይሉም። ይኸው እዚህ ታላላቅ ሊቃውንት ታላላቅ አባቶች ተደርድረው እኔ ልጁ በፊታቸው የቆምኩት መከባበር ስላለ ነው። እነሱ ማስተማር ሲገባቸው፣ እነሱ እኛን መምከር ሲገባቸው እኔ እንድቆም ያደረጉት ይህ መከባበር ነው። በቃል አይደለም የሚነገረው፣ በተግባር ነው። ታናናሾቹ ለመታዘዝ በአባቶች ፊት ይቆማሉ። በመታዘዝ ውስጥ ያለውን ማክበር ለመፈጸም ነው። አባቶች ያዝዛሉ። ይህ መከባበርን ያሳያል። ዛሬ አራተኛ ዓመቱን እያከበረ ያለ ይህ ሰንበት ትምህርት ቤት መውሰድ ገንዘብ ማድረግ ያለበት አባቶቹን ማክበር፣ ቤተ ክርስቲያንን ማክበር፣ እግዚአብሔር ያከበራቸውን ማክበር፣ ሰውን ሁሉ ማክበርን ከአባቶቹና ከቤተ ክርስቲያኑ ገንዘብ ማድረግ አለበት። ይህን ገንዘብ ካደረገ በሰላም መኖር ይችላል። ከማክበሩ በረከትን ያፍሳል፣ እድሜው ይረዝማል። መጽሐፍ የሚነግረን ይህን ስለሆነ ያተረገመ እነዚያኞቹ ተመረቁ። ለያዕርፍ እግዚአብሔር ደወሎ ለያፌት ለይኅድር እግዚአብሔር ውስተ ቤቱ ለሴም፣ እግዚአብሔር በሴም ድንኳን ይደር፣ እግዚአብሔር የያፌትን አውራጃዎቹን ያስፋ ሲል መረቃቸው። በማክበራቸው ያተረፉት ነገር በረከት ነው። ያኛው ባለማክበሩ ያተረፈው መርገምን ነው፣ ሰላምን ያጣው፣ መቅበዝበዝን ነው ገንዘብ ያደረገው። ሰላም በሚሰበክበት፣ ፍቅር፣ አንድነት በሚነገርበት፣ መከበርን ከቃል ባለፈ በምናይበት በዚህ አማናዊ ቤተክርስቲያን የምንኖር መፋቀርን፣ መከባበርን፣ በሰላም መኖርን ከኛ አልፎ ለሌላው ልንተርፈው ልናሳየው፣ ሰላም ለራቀው ዓለም ሰላም እንዴት እንደሆነ ልናስተምረው ያስፈልጋል። ይህ ከኛ ከእያንዳንዳችን የሚጠበቅ ነው። ይህን እንድናደርግ ነው የዚህ ጉባኤ ዋና ዓላማው። ዋና ዓላማው የመሰብሰባችን የመገናኘታችን የመማራችን ውጤቱ ይህ መሆን ካልቻለ ዓላማውን ስተናል ማለት ነው። ታዲያ አባቶቻችንን እኛ ማክበር ካልቻልን ማን ያከብራቸዋል? እኛ በሰላም ካልኖር ማን በሰላም ሊኖር ይችላል? ስለዚህ በሰላም በፍቅር በአንድነት እንድንኖር አባቶቻችንን ማክበር ያስፈልጋል። መጽሐፍ የሚነግረን ያንን ነው። በኦሪት ዘፍጥረት በኦሪት ዘጸአት ምዕራፍ 20 ከቁጥር 12 እንዲህ ተመዝግቧል። አክብር አባከ ወእመከ ከመ ሰናየ ይኩንከ ወይኑ መዋዕሊከ በዲበ ምድር። እግዚአብሔር በሰጠ ምድር ላይ እድሜ እንዲረዝም መልካም እንዲሆንልህ እናትና አባትህን ምን በል። ይህ ጆሮአችን እስኪሰማ የሰማ ነው። ዕለት ዕለት የምንሰማው ነው። እናት አባቶቻችንን ከማክበር የጀመረው መከባበር፣ ሌላውን ማክበር፣ ታላቆቻችንን ማክበር፣ ታናሾቻችንን ማክበር፣ ሰው የሆነውንም ያለ ማቋረጥ በማክበር የምንገልጠውና የምንኖረው ነው። ዛሬ እዚህ ሰንበት ትምህርት ቤት የዝማሬ አገልግሎት አለ ብለን እናታችንን ሳንታዘዛት አባታችንን ሳናከብረው እዚህ መተን ከበሮውን ብንደበድብ ሙሉ አይሆንም። አገልግሎታችን ሙሉ በረከት የሚያሰጥ የሚሆነው ከቤተሰብ ጀምረን ማክበሩን እየፈጸም እዚህም መተን አባቶቻችንን በማክበር ለዚህ ለከበረው ለቅድስናው ስፍራ የሚመጥን የከበረ አገልግሎት እንደ ቃየል መስዋዕት የተግበሰበሰ ሳይሆን ጥርት ያለ አገልግሎት መስጠት የምንችለው ከማክበር ስንጀምር ነው። ቃየል የተግበሰበሰውን ስንዴ እግዚአብሔር አይበላው ብሎ የተግበሰበሰውን ያቀረበው ለአገልግሎቱና ለመስዋዕቱ ክብር ካለመስጠቱ ለእግዚአብሔር ክብር ካለመስጠቱ የተነሳ ነው። ሁሉ ነገር ማክበር ያስፈልጋል። ስናከብረው ያከብረናል። ቤተ ክርስቲያንን ያከበሩ አባቶቻቸውን ያከበሩ በዚህ ቤተ ክርስቲያን የኖሩ ሁሉ ከብረዋል። ይቺ ቤተ ክርስቲያን የረከሰውን የምትቀድስ፣ የተበላሸውን የቆሸሸውን የምታነጻ፣ ልዩ ክብር እንዲኖረን የምታደርግ ስለሆነ ልናከብራት፣ ልንወዳት፣ ፍቅርን፣ መከባበርን፣ ሰላምን ልንሰብክባት፣ ልንኖርባትም ያስፈልጋል። ያ እንዲሆን ዛሬ እዚህ ተሰብስበን በእግረ መስቀሉ በሰላማዊት ቤተክርስቲያን እነሆ እያከበርን እንገኛለን። ሰላም ስላለ ነው። ሰላም ባይኖር እዚህ መሰብሰብ አይቻልም። ሰላም ባይኖር መዘመር የለም። ሰላም ከሌለ በአግባቡ መቀደስ ማህሌት መቆም አይቻልም። ለሁሉም ነገር ሰላም መሰረት ነው። ስለዚህ ነው ነቢየ እግዚአብሔር እንዲህ በማለት የነገረን ሰናይ እገሪሆሙ ለእለ ይዜኑ ሰናየ ዜና፣ መልካሙን የምስራች ሰላሙን አንድነቱን የሚያወሩ እግሮች ያማሩ ናቸው፣ የተወደዱ ናቸው እያለ ይነግረናል። ስለዚህ በሰላም በፍቅር በአንድነት እንድንኖር ከስር መፋቀርን ቀጥሎ መከባበርን ገንዘብ እናድርግ። መፋቀር መከባበር ካለን ሰላምና አንድነት በእኛ ላይ ጸንቶ ይኖራል። ክፉ ነገር ያልፋል፣ መልካሙ ነገር ይመጣል። ክፉ ነገር አልፎ መልካሙ ነገር ተተክቶ ሀገራችን በሰላም እንድትቀጥልና ሰላም ሆነን እንድንኖር ክፉ ከሀገራችን እንዲርቅ የእያንዳንዳችንን ድርሻ መወጣት ያስፈልጋል። ትልቁም ትንሹም መካከለኛውም እንደ አንድ ልብ መካሪ እንደ አንድ ቃል ተናጋሪ ሆኖ በሰላም መኖር ሲችል ሰላም ከኛ ጋር ይሆናል። እኛም ሰላም እንሆናለን፣ ሀገራችንም ሰላም ይሆናል። እኛ ልቡና ላይ ሰላም ሳይኖር ሀገራችን ላይ ሰላም ይኖራል ብሎ ማሰብ ሞኝነት ነው። የኛ አእምሮ ሰላም ሳይኖረው ሀገራችን ሰላም ትሆናለች ብሎ ማሰብ ያልዘሩትን ማጨድ ነው። ያልዘራነውን ማጨድ አይቻልም። ሰላምን እንዝራ፣ ሰላምን ማጨድ እንችላለን። ፍቅርን እንዝራ፣ ፍቅርን ማጨድ እንችላለን። መከባበርን እንዝራ፣ መከባበርን ማጨድ እንችላለን። ዛሬ መከባበር ያላስተማርነው ልጅ ብድግ ብሎ እንዲያከብረን መጠበቅ ሞኝነት ነው። ከማን አይቶ? እኛ በእድሜ የሸመገለውን ሰው ገፍተነው አሽቀንጥረነው ታክሲ ውስጥ የምንገባ ሰዎች መከባበርን አላየነውም አልተማርነውም ማለት ነው። ያንን መማር ገንዘብ ማድረግ ያስፈልጋል። በፍቅር በመከባበርና በሰላም እንድንኖር አምላካችን በቸርነቱ ይርዳን። ሰላሙን ፍቅሩን ለሀገራችን ለቤተ ክርስቲያናችንም ያድለን። የሰላም አምላክ ከሁላችን ጋር ይሁን። እርስ በርሳችሁ ተከባበሩ፣ መምህሮቻችሁንም አክብሩ። ቢቻላችሁ ከሁሉም ጋር ሰው ከሆነው ጋር እምነቱ ይሄ ነው ይሄ ነው ሳትሉ በሰላም ኑሩ ብሎናል። በሰላም እንድንኖር አምላካችን በቸርነቱ ያድለን።
ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።